መሪነት ጥበብ ነው። መሪዎች ጥቂቶች ናቸው። የተሳካላቸው መሪዎች ደግሞ እጅግ ጥቂቶች ናቸው። አርበኛ ዘመነ ካሴ የተዋጣለት መሪነቱን ያስመሰከረ ሁለገብ፣ አንደበተ ርቱዕ፣ በቂ እውቀት ያለው በመሆኑ እንቁ ተቋም መመስረት ችሏል። የአገዛዙን ሰራዊት የሚገዳደር አሸናፊ ፖለቲካዊና ወታደራዊ ጦር መስርቷል። መሪነት ተከታይ ብቁ መሪዎችን መፍጠር ነው። ለዚህም የአማራ ፋኖ በጎጃም ብዙ መሪ የሚሆኑ ብቁዎችን ፈጥሯል። ሻለቃ ዝናቡ በበኩሉ የአማራ ፋኖ በጎጃምን እስከ ጥግ እያደራጀ እያጠናከረ ነው። ጎጃም ከአባይ እስከ አባይ ችግሮችን እየቀረፈ እየገመገመ ራሱን ይበልጥ እያጠናከረ ነው። ሁሉም አመራሮች በየትኛውም ጎጃም ቀጠና ህዝባቸውንና የፋኖ አባላቱን የማወያየት ልምድ አላቸው። ፖለቲካን የሚጠበብባት ድርጅቱንና ህብረተሰቡን ከሴራ ፖለቲካ ያዳነ እያዳነ ያለ አርበኛ አስረስ ማረ ዳምጤ ለመጀመሪያ ጊዜ የኮማንዶ ስልጠናን ሀሳብ ያመነጨ እንቁ ዛሬም በጀግኖች ምርቃት ተገኝቶ አስመርቋቸዋል። የአማራ ፋኖ በጎጃም መብረቁ ተፈራ ብርጌድ ለወራት ያሰለጠናቸውን እጩ ኮማንዶዎችን በዛሬው ዕለት አስመርቋል። በምረቃ ስነ ስርዓቱ ላይም የአማራ ፋኖ በጎጃም ምክትል ሊቀመንበር አርበኛ አስረስ ማረ ዳምጤ ራሱ ተገኝቷል። በአሁኑ ሰዓት የአማራ ፋኖ በጎጃም እዝ በምክትል ሰብሳቢነትና የፖለቲካ ዘርፍ መምሪያ ኃላፊ በመሆን የሚያገለግለው አስረስ ማረ ዳምጤ ነው። ሙሉ ስሙ አስረስ ማረ ዳምጠ ይባላል። የትውልድ ቦታው ምስራቅ ጎጃም ዞን ጎንቻ ሲሶ እነብሴ ሳር ምድር ነው። አንደኛና ሁለተኛ ደረጃ ትምህርቱን የተማረው በመርጦ ለማርያም ከተማ አብርሃ ወአጽብሃ ትምህርት ቤት ሲሆን በትምህርቱም ጎበዝ ከሚባሉ ተማሪዎች ግንባር ቀደም ስለመሆኑ ትምህርት ቤት ውስጥ የሚገኘው ማህደሩ በግልጽ ያሳያል። አስረስ የዩኒቨርሲቲ ትምህርቱን የተማረው በባህር ዳር ዩኒቨርሲቲ ሲሆን በሕግ የትምህርት ዘርፍ በማዕረግ የተመረቀ ሲሆን ሁለተኛ ዲግሪው በዚሁ ዩኒቨርሲቲ በቢዝነስ እና corporate law በከፍተኛ ማዕረግ ተመርቋል። አስረስ ከፍተኛ ውጤት የነበረው በመሆኑ የመጀመሪያ ቅጥሩ በደቡብ ክልል የጸረ ሙስና ኮሚሽን አቃቢ በመሆን ስራውን ጀምሯል። በዩኒቨርሲቲ ቆይታው እጅግ ተወዳጅ ከነበሩ ሰዎች አንዱ ሲሆን አስረስ ከሚለው ስሙ ይልቅ አባ መቻል በሚል ቅጽል ስሙ የሚታወቅ ሲሆን ለስሙ ምክንያትም በሳቂታነቱና በቻይነቱ የወጣለት ስም እንደሆነ የቅርብ ጓዶቹ ይናገራሉ። በዩኒቨርሲቲ ቆይታውም በግንባር ስለ አማራ መጨቆን ደፍረው ከሚናገሩ ተማሪዎች መካከል አንዱ ነው። ከደቡብ ክልል የጸረ ሙስና አቃቢ ሕግነት ወደ አማራ ክልል የጸረ ሙስና አቃቢ ሕግነት የተዘዋወረ ሲሆን በዚህም ተቋም ውስጥ ሰዎች በዘፈቀደ ሳይሆን በሰሩት ወንጀል ልክ መቀጣት አለባቸው ብለው ከሚታገሉ አቃቢያን ሕግ ውስጥ ግንባር ቀደም ነው። በኋላም በአማራ ክልል የክልል አቃቢ ሕግ ሆኖ ያገለገለ ሲሆን አይደፈር የተባሉ የወንጀል መዝገቦችን ደፍሮ ምርመራ ያጣራ ሰው ነው። አስረስ ተቋሙ በወቅቱ ተገቢውን ኃላፊነት እየተወጣ አይደለም፣ የፖለቲካ ተቋምም እየሆነ ነው ብሎ ያምን ስለነበር በሙያው የጥብቅና ፍቃድ በማውጣት ህብረተሰቡን ያገለገለ ሲሆን በባህር ዳር ዩኒቨርሲቲም በ part time lecturer ነት ያስተምር ነበር። ጠበቃና አርበኛ አስረስ ማረ በ2013 ዓ.ም የአማራ ህዝባዊ ኃይል ፋኖ መስራችና መሪዎች መካከል አንዱ ነው። ህዝብና ወገኔን ከጨቋኝ ስርዓት ነጻ አድርጋለሁ ብሎ ዱር ቤቴ በማለት በፊት የተደላደለ ህይወቱን የሚኖር ሲሆን ይህ የተደላደለ ህይወቱንና አንድ ልጁን በመተው ለህዝቤ ነጻነት በሚል ስርዓቱን በትጥቅ ትግል ለማንበርከክ ወጥቷል። ከትጥቅ ትግል በፊትም አስረስ መንግስት ችግሮችን እንዲፈታ በሰላማዊ መንገድ ሲታገል የነበረ ሲሆን ይህም ለእስር በተደጋጋሚ ጊዜ ዳርጎታል። ከዚህ በኋላ የአማራ ህዝብ መብቱን የሚያስከብረው በሰልፍ ሳይሆን በሰይፍ ነው በሚል እምነቱ ከተንደላቀቀ ኑሮ መሳሪያውን አንግቦ ዱሩ ቤቴ ብሎ ጫካ ገብቶ ስርዓቱን ከትግል አጋሮቹ ጋር እየታገለውም ይገኛል። የአማራ ፋኖ በጎጃም የአደረጃጀት መምሪያ ምክትል ኃላፊ አርበኛ ስለሺ ከበደ የመብረቁ ተፈራ ብርጌድ አንደኛ ዙር የኮማንዶ ምርቃት በዓል ላይ ያስተላለፈውን መልእክትም እነሆ። የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የአማራ ፋኖ በጎጃም የሁለተኛ ክፍለ ጦር አመራሮች እንዲሁም የአማራ ፋኖ በጎጃም የሁለተኛ ክፍለ ጦር የመብረቁ ተፈራ ብርጌድ አመራሮች እንዲሁም አባላት እንኳን ለዚህ የምርቃት በዓል በሰላም አደረሳችሁ። አንደኛ፣ የመብረቁ ተፈራ ብርጌድ አዲስ የዛሬ ተመራቂዎች የዚህ ዘመን ልዩ ትውልድ መሆናችሁን እገልጻለሁ። ሁለተኛ፣ በዓለም በታሪክ እንደታየው ትግሉ የስልጣንና የፖለቲካ ወይም የነጻነት ትግል ሳይሆን እንደ ሰው ተፈጥሮ ትውልድን የማስቀጠል፣ ህልውና ሙሉ በሙሉ የመጥፋት ጥቃትን የመከላከል፣ ትውልድ ሳይጠፋ የማስቀጠል ትግል በሆነበት ወቅት ሰልጥናችሁ መቀላቀላችሁ ልዩ ያደርጋቸዋል። ሶስተኛ፣ ትግሉ ከአማራ ህዝብ ነጻነት አልፎ አጠቃላይ የጥቁር ህዝብ ሁለተኛው ዙር የነጻነት ትግልና በይዘቱም ዓለም አቀፋዊ አጀንዳና የኃይሎች አሰላለፍ ከ50 እስከ 60 ዓመት በኋላ በተፋጠጠበት ወሳኝ ወቅት ላይ በመሆኑ።
ሀገራዊ አህጉራዊ ጭምር በሆነበት የታሪክ መታጠፊያ ላይ ሰልጥናችሁ በመብቃታችሁ መቀላቀላችሁ ልዩ ያደርጋችኋል። አራተኛ፣ ትግሉ በታሪክ እየታየ እንዳለፈው ጥቂት ቀድመው ወደፊት በወጡ ነፃ አውጪ ቡድኖች፣ ድርጅቶችና ፓርቲዎች ብቻ በርካታ ዓመታትን ይወስዳል ሳይሆን በአጭር ጊዜ የመላው ሕዝብ ትግል ጭምር በሆነበት ወቅት ሰልጥናችሁ በቅታችሁ ውድ ትግል መቀላቀላችሁ፣ በማንኛውም የህይወት መንገድ ውስጥ ያለው ሕዝብ በሙሉ ተመሳሳይ ስሜት ላይ በሆነበት ወቅት ከትግሉ መቀላቀል የትግሉ ህያው ሆኖ መገኘት መታደል ጭምር መሆኑን መግለጽ እፈልጋለሁ። አምስተኛ፣ ትግሉ አድማሱን እያሰፋ ከክፍለ ሀገር ወደ ሀገር፣ ከሀገር ወደ አፍሪካ ቀንድ፣ ቀጥሎም አህጉራዊና ዓለም አቀፋዊ አሰላለፍንና ፍጥጫ ተወዳድሮ ማሸንፎ የሚወጣበት ወሳኝ ወቅት መሆኑን ይህንኑም ቀድሞ የተገነዘበ ራዕያቸው የሰፋና ተራማጅ የሆኑ የአማራ ፋኖ በጎጃም መሪዎች በሚመሩት የትግል ሂደት በየጊዜው እያደገ የሚሄድ ተለዋዋጭና ከነባራዊ ሁኔታ ጋር ራስን እያዘጋጁ የምንታገልበትን ትግል ሰልጥናችሁ ብቃታችሁ መቀላቀላችሁ ልዩ ያደርጋቸዋል። ከትግሉ ፍጥነትና ከሁኔታዎች ተለዋዋጭነት አንጻር ትግሉን ከሚሸረሽሩ ሰብአዊ ድክመት ራስን መጠበቅ፣ ከሚያጎመጁና ከሚያማልሉ ቁሳዊ ፍላጎቶች ራስን በማራቅ ቅዱስ የሆነውን ዓላማ በጽናት ማስቀጠል፣ በተለያየ መልክ በየጊዜው የሚመጡ ግላዊና ቡድናዊ ስሜቶች ራስን በማራቅ በዓላማ ጽናት ትግሉን ማስቀጠል የቅድሚያ ቅድሚያ መሆኑን መግለጽ እፈልጋለሁ። በዚህ ወቅት የትግል ሁኔታን፣ ትግሉን ለመጥለፍ የተሄደበት ያለበት ርቀት ስንመለከት የጠላፊዎችን አሁናዊ የፖለቲካ አረዳድ፣ መሬት ያለውን የትግል ሂደት በውል አለመረዳታቸውን ተገንዝበናል። የምንታገለው የትግል ሂደትም የህልውና የፍትህ ትግል ብቻ ሳይሆን የህሊና፣ የሞራል፣ የሰብአዊና ጭምር መሆኑን ማስገንዘብ እንፈልጋለን። ወቅቱ ትግሉ በተለያዩ አመርቂ ድሎች የተመዘገቡ ባለንበት፣ የማሸነፍ የሞራል ሰብዕና በተላበስንበት የድል ወቅት ላይ ሰልጥናችሁ በቅታችሁ የተቀላቀላችሁ በመሆናችሁ የዚህ ትግል ባለቤቶች መሆናችሁን መግለጽ እፈልጋለሁ። ትግሉ በሰው ኃይል፣ በመሳሪያ፣ በቁሳቁስ፣ በእውቀትና በአስተሳሰብ የተደራጀበት በጣም በጥሩና የድርጅት ቁመና ላይ ባለንበት መቀላቀላችሁ እዚህ እንዲደርስ ከእናንተ በፊት መስዋዕትነት የከፈሉ ወንድሞቻችሁ አደራ ጭምር እንዳለባችሁና ዓላማቸውን ዳር የማድረስ ኃላፊነትም እንዳላችሁ፣ እነሱን በመተካት ታጋይ ይሞታል፣ ትግሉ በድል ይቀጥላል። እነሱን እያሰቡ መቆዘም ሳይሆን የሞቱለትን ዓላማ ዳር በማድረስ ዘላለማዊነታቸውን ማጽናት እንደሚገባ አደራ ለማለት እፈልጋለሁ። ለአንድ ተቋም ስኬት ዋነኛው ነገር የመሪውንና የተመሪውን ቁርጠኝነት በመሆኑ መሪዎች ጥበብን የተላበሱ፣ አስተዋይ፣ ብሩህ አእምሮ ያላቸው፣ አንደበተ ርቱዕ፣ ሁለገብ ሰርተው የሚያሰሩ መሆን አለባቸው። የአማራ ፋኖ በጎጃም ተዋረዳዊ መዋቅርና አመራርነት ይበል እያሰኘ እያስመሰከረ ይገኛል። ሰላም።